ሰላም፣ እንዴት ናችሁ የተከበራችሁ ኢትዮጵያውያን? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይሄ እንግዲህ IFS በሚለው ተከታታይ ወይም Institute for Fiscal Studies በሚለው ተቋም የኢትዮጵያ የ tax to GDP ratio ለምን ዝቅ አለ ወይም ኢትዮጵያ ከምታመርተው ምርት አንጻር ለምን ግብሯ በጣም የግብር ገቢው፣ የመንግስት የግብር ገቢው ለምን ቀነሰ በሚል ያቀረበውን ግምገማ የምናይበት ቪዲዮ ስምንተኛው ነው ማለት ነው። So እንግዲህ የትላንት እንትን ሰባተኛውን ስንጨርስ አይተን የጨረስነው ይሄንን እንግዲህ ከቫት አኳያ recommendation ኣችን፣ ቫት ብለው ከ recommendation አኳያ አንደኛ ቫት ብዙ ትንንሽ የሆኑ ድርጅቶች፣ ትንንሽ እንግዲህ አንጻራዊ ነው አይደለም፣ ያው ትንሽ እንደ እንትኑ ይታይ፣ እንደ ሁኔታው like ነው። ትንንሽ የሆኑት ማለት ለምሳሌ በጣም ትልልቅ ከሆኑት አሁን እንደ ቴሌ፣ እንደ ባንኮች፣ እንደ መንግስት መስሪያ ቤት፣ like መንግስት እንኳን actually already እንደዛ ነው የሚያደርገው። ግን like ነው ባንኮች፣ ትልልቅ ፋብሪካዎች ምናምን አገልግሎትና ሸቀጣሸቀጥ ሲገዙ ወይም ቁሳቁስ ሲገዙ የሚከፍሉትን፣ ለአቅራቢዎቻቸው የሚከፍሉትን ቫት በመንግስት ስም ሆነው ራሳቸው የሚከፍሉትን ቫት እንዲሰበስቡና ያንን ለመንግስት ሪፖርት እንዲያደርጉ፣ እንደዛ በማድረግ የቫት ያለመክፈልን ችግር እንዲቀንሱ ምክረ ሀሳብ አቅርበዋል ብዬ ነው። እና እኔ እንዳልኳችሁ በቫት አልስማማም። ቫት ከተቻለ መቅረት አለበት completely። እንደው ግን የሆነ ነገር ከተባለ አውርድ፣ 5%፣ 4.5 ምናምን አድርጎ በጣም ማውረድ ነው የሚል እምነት ነው ያለኝ። ግን ያው እንግዲህ መንግስት እየሰራበት ስለሆነ አሁን ይህን ምክረ ሀሳብ ቢተገብረው መልካም ነው ብዬ አስባለሁ። በጣም ጥሩ እንትኑን የ compliance issue ን ማለት ገቢውን ለመጨመር ካለው ፍላጎት አንፃር ይሰራለታል ብዬ አስባለሁ። እና ወጥነትም ይኖረዋል በተሻለ መጠን። ታውቃላችሁ ያዛባል። አንዳንዱ comply ያደርጋል፣ አንዳንዱ comply አያደርግም ምናምን ይላል። ገበያ ያዛባል፣ ብዙ ችግር ነው የሚፈጥረው። ማለት እንደ ኢትዮጵያ ባለ የአፈጻጸም ችግር ማለት እኔ against VAT ነኝ፣ ጸረ ቫት ነኝ። እና ግን ምክረ ሀሳቡ የተሻለ ፍትሃዊ እንትን ይፈጥራል ብዬ አምናለሁ እና መንግስት ቢተገብረው መልካም ነው የሚል ሀሳብ አለኝ። ከ17 እንግዲህ ከ15 ወደ 17 5 ቢጨምሩት መልካም ነው ያለው። እንግዲህ ዛሬ እንደሰማችሁት መንግስት መግለጫ አውጥቷል። ዛሬ እንግዲህ በፈረንጆቹ፣ ዛሬ ስንል ምን ማለታችን ነው ብለን፣ በፈረንጆቹ 19፣ በሀበሻ ስንት እንደሆነ እኔ እንጃ። እንግዲህ በፈረንጆቹ August 19 2025 መንግስት አይ እንትን የመጨመር ሀሳብ የለኝም፣ አልጨምርም ብሏል። እና ያው እንግዲህ ቀደም ብዬ እንዳልኳችሁ የዚህ የጥናቱ cutoff date በአበሻ አቆጣጠር 2015 ወይም በፈረንጆቹ አቆጣጠር 2022 2023 ላይ ነው። ስለዚህ ማለት በዋናነት እንግዲህ እኔ ይሄንን በዚህ ላይ ቪዲዮ ነው ረዘም ያለ ቪዲዮ ለመስራት የወሰንኩበት ምክንያት ምክረ ሀሳቡ ተተገበረም አልተተገበረም ሀገሪቱን እያጠና ስለሆነ ስለ ሀገራችን ኢኮኖሚያዊ ሁኔታ ማለት እንትን ነው ታውቃላችሁ አይደለም፣ like ነው አንድ እንትኑ fact ኡ አይለዋወጥም፣ interpretation ኑ እና ምክረ ሀሳቡ ነው የሚለዋወጠው። ስለዚህ ስለ ሀገራችን ከፍተኛ ነገር ያስተምረናል በሚል ነው ማየው። ስለዚህ ያንን ማለት relevance አለው still። እንግዲህ መንግስት አሁን የምክረ ሀሳብ አልተገብርም ብሏል። እኔም እንዲተገብረውም አልፈልግም። እኔም ምክንያቱም አይደለም ከ15 ወደ 17.5፣ 15ቱን ራሱን እንዲያነሳው ነው የምፈልገው። እና እንግዲህ ይቀጥሉና እዚህ executive summary ው ላይ የመጨረሻው ክፍሎች ነው like ነው ይቀጥሉና ይላሉ፣ "There are important risks to both of these policies that need to be carefully weighed" ይላሉ። እነዚህ ፖሊሲዎች ማለት ምክረ ሀሳቦች፣ የፖሊሲ ማሻሻያ ብለን እነዚህ ያቀረብናቸው ፖሊሲዎች ላይ ከግምት ውስጥ መግባት ያለባቸው በጣም በጣም አስፈላጊ የሆኑ የስጋት ምንጮች አሉና ትኩረት ሊሰጠው ይገባል ይላሉ። Private sector እና እንግዲህ እነሱ ምንድን ናቸው ሲሉ private sector withholding agents we need to be carefully audited to ensure that they are doing this correctly። ስለዚህ ግለሰቦች እንትኖች እንዳልኳችሁ እንግዲህ ምንድን ነው የሚባለው? ያው ሳያላምጡ ያሉትን ነገር መዋጥ ትንሽ ይከብዳል። ኦዲት መደረግ አለባቸው ነው በትክክል ሰብስቡ ብለን የምንሰጣቸው እነዚህ አሁን ትልልቅ ተቋማት በመንግስት ፈንታ ሆነው ይሰብስቡ ብለን የምንሰጣቸው ተቋማት audited በጣም መደረግ አለባቸው ነው። እንትን መስሎኝ በጣም audited ስለሚደረጉ መስሎኝ መጀመሪያውኑ እነሱ ይሰብስቡ ያለ ሀሳቤ ግልጽ ከሆነ ተጠያቂነት እና like ነው impersonal accounting ማለት አሁን እንግዲህ ቢሮክራሲን ዘመናዊ አስተዳደር ስልት ነው የሚያስብለው ምንድን ነው? ገብቷችኋል? ስለ ቢሮክራሲ እነ ማክስ ዌበር or whoever ሲሉ ትልቁ በዚህ ዘመን ወይም ይሄንን ዘመናዊውን ዓለም ዘመናዊ ያደረገው ነገር ምንድን ነው? Impersonalization of bureaucracy ነው። ማለት አገልግሎት በሰዎች ማለት በቃ አንድ እንትን ናችሁ እናንተ። ለምሳሌ አንድ የሆነ አሁን ምንድነው ካሜራ አስቀምጣችሁ በካሜራው ለምሳሌ ካሜራ አስቀምጣችሁ በካሜራው እየተታየ መኪናዎችን እየቆጠረ የሚያሳልፍ የሆነ application software image processing ምናምን ወይ video image processing ቢሰራ like ነው ቶዮታ ሆነ ማርሴዲስ ሆነ like ነው BYD ሆነ whatever ነው like ነው ፎርድ ሆነ ኤስካሌድ ሆነ whatever ቼቭሮሌት ሆነ it doesn't matter መኪና ነው like ነው general feature ኦቹን ነው contour ኦቹን አይቶ መኪና ነው ወይ ብሎ እያለ ነው የሚቆጥረው። ስንት ቶዮታ ምናምን አለፈ የሚለው እንደ አዲስ አበባ ውስጥ ምናምን ብላችሁ እሱንም ከ import ማግኘት ይቻላል። ያስፈለግ ነው። ትራፊክ ለምሳሌ በዚህ አካባቢ ስንት ይፈሳል፣ ስንት ያልፋል፣ average ኡ ስንት ነው ምናምን ብላችሁ መንገድ ለማስፋት ወዘተ ወዘተ እቅድ ካላችሁ እና ለማየት ከፈለጋችሁ ሲቆጥር ኮምፒውተሩ መኪና ነው የሚያየው። ነው አራት ማዕዘን ቁመቱ ከዚህ በላይ የሆነ ወርዱ ከዚህ በላይ የሆነ ነገር ካገኘ መቁጠር ነው ስራው እና የሚንቀሳቀስ። ስለዚህ ቢሮክራሲንም ቢሮክራሲ ያስባለው የዘመናዊነት መገለጫ አንዱ impersonalization ነው። ስለዚህ አሁን ለምሳሌ በግል አንተን ማወቅ፣ ስምህን ማወቅ፣ ትውልድ ሀገርህን ማወቅ፣ እንትንህን ማወቅ ምናምን ምናምን አይደለም። እንደ አንድ የሆነ ነገር እንደምታልፍ ነገር ነው ማየት ያለበት። Technically አስተናግዶ ነው ማለት like ነው impersonal መሆን አለበት ነው አጭሩ ሀሳቤ ግልጽ ከሆነ። ስለዚህ በኢትዮጵያ ውስጥ ሳይሆን እነዚህ ትልቅ ድርጅቶች ታክስ ሰብስቡ ተብሎ እንትን የሚልበት መንገድ እንትን ነው impersonal ነው። ትውውቅ በሌለው መልኩ በአሰራር ነው ቁጥጥር የሚደረገው። ስለዚህ system ኡን ነው የምትተማመኑበት እንጂ የሆነን ሰው ምናምን አይደለም። እና ለዛ መስሎኝ መጀመሪያውንም እነሱ ጋር ይኬድ የተባለው። ምክንያቱም አሁን ለምሳሌ የሆነ ሀብታም ሰው ቢሆን ግለሰብ ቢሆን በአንድ ስልክ እንትን መቀየር ይችላል ነው ገብቷችኋል። ምክንያቱም የፈለገ ሀብታም ቢሆን like ነው ያ 1-2 ቢሊዮን ካፒታል ያለው ምን ያለው ምናምን ቢሆንም ነገሮችን በራሱ ውሳኔ መቀየር ስለሚችል ተጠያቂነት አይኖረውም። Like ነው accountability፣ transparency፣ impartiality ምናምን የሚባሉት መሰረተ እነዚህ ትልልቅ ተቋማት ግን ለዛ ነው እና ለዛ መስሎኝ ወደዛ የሚላኩት። እና መጥተው ደግሞ እንደገና ኦዲት ይደረጉ የሚሉ ኦዲት ማድረግ ቢችሉማ ድሮውንም መጀመሪያውንም እንደዚህ ተከታትለው ድርጅቶችን ጥሩ ኦዲት የማድረግ አቅም ምናምን ምናምን ካላቸውማ ራሱ system ኡ already existing ይሰራል ነበር ይመስለኛል። እንግዲህ እኔ እንደኔ ነው የምላችሁ። An increase in the VAT rate would increase the tax wedge between compliant and non-compliant businesses and risk depressing formal economic activity. The same thing ማለት ራሳቸው ቫቱን ጨምሩት ብለዋል። ግን ተጠንቀቁ፣ ምክንያቱም ቫቱን ከጨመራችሁት የማያከብሩት ሰዎችና የሚያከብሩትን ሰዎች መካከል ያለውን ገደል ወይንም ሰርጥ እያሰፋው ይሄዳል። ወይንም በመካከላቸው ምንድነው ስንካር አስገብቶ ይሰነጥቃቸዋል ነው። ስንካር እንግዲህ wedge ነው ብዬ ነው በአማርኛ፣ ስንካር እንደዛ ነው አይደለም። Anyway ብቻ አስገብቶ ይሰነጥቃቸዋል ነው። እና በሌላ አማርኛ ማለት ምን ማለት ነው? ሰው ቫትን የሚሸሸው አሁን ለምሳሌ ማምለጥ የማይችለው ሰው አለ ቫትን። ለምሳሌ importer ኡ መኪና ሲያስገባ ቫትን ሊያመልጠው አይችልም። ምክንያቱም ገና ልክ ነው እድልም አይሰጠውም መንግስት፣ ማለት clearance ሰጥቶ ምናምን ብሎ እቃውን ከገቢዎች እንዲረከብ የሚያደርገው አስቀድሞ ቫቱን በማስከፈል ነው። አንዳንድ ነገሮች አሉ የማይመለጡ ቫቶች። ሌሎቹ ግን ሰው ቫቱ ሲበዛ እንዳልኳችሁ አትሽጥ ማለት ነው ሲል ራሱ ቫት ህጉ ራሱ ሲወጣ አይደለም፣ ባለፈው እንዳነበብኩላችሁ like ነው proclamation ኑ ራሱ የሚለው ምንድን ነው? Consumption ን ለማስቀነስ ነው፣ ለመቅጣት ነው። አትጠቀም፣ ይልቁንም ቆጥብ። ሰውየው የሚበላው የለውም፣ እንዴት አድርጎ ነው የሚቆጥበው? የሚለብሰው የለውም፣ እንዴት አድርጎ ነው የሚቆጥበው? ወዘተ። እና በዛ ላይ ደግሞ እንደ ኢትዮጵያ ያለ በጣም የተዳከመ የታክስ እንግዲህ በተለያየ ምክንያት ሰው ሊያመልጥበት የሚችልበት መንገድ እያለ ማለት ነው። Anyway እነሱ ራሳቸው ይህን ምክር ሀሳብ ካቀረቡ በኋላ ይህንን ይላሉ። ማለት ቫትን መጨመር ማለት ሰው ግብር አትክፈል ማለት ይሄ non compliance ኡን ማስፋት ነው። ማለት ግብር የማይከፍሉትን ሰዎች ትጨምራቸዋለህ ነው እና አስቡበት ነው፣ ማስጠንቀቂያ ነው እንግዲህ። Evaluation of these policies must weigh this cost against any potential revenue gain። ስለዚህ ገቢ ብሎ አስቦ ማለት ገቢ ጨምራለሁ ብለህ አተርፍ ባይ አጉዳይ እንዳትሆን ነው በሌላ አማርኛ ማለት ሀሳቡ ለማትረፍ ነው። ግን አጓጉል ግብር ስታበዛ ከማትረፍ ይልቅ እንዲያውም አጉድለህ ከስረህ እንዳይበልጥ ነው። አስብበት ነው። ግን የሚያሳያችሁ ምንድን ነው ነው like ነው እንዴት ልበላችሁ፣ ከእንትን ምንድን ነው የሚባለው፣ ነገርን ከተጻፈው በላይ የምትረዱ ከሆነ ነው የምላችሁ። ከተጻፈው እዚህ ጋር ከሚንጸባረቀው ምናምን በላይ የምትረዱ ከሆነ እኔ እንደሚመስለኝ ነው የምላችሁ ልክ አይደለህም ነው እኮ ነው። አሁን በቃ እንግዲህ ማለት እንደ ቀልድ አድርጌ ነገር ነው ያልኩት፣ ግን ያው አንተ የምትሆን አይደለህም ነው። ተመክረሃል፣ ተዘክረሃል፣ ተነግሮሃል፣ የምትሆን አይደለህም። የምንችልህን መክረንሃል። ግን ደግሞ አልሰማም ካልክ ቢያንስ ይሄንን አድርግ ነው እንጂ እኔ እንደምረዳው የታክስ ሕግህ ልክ አይደለም። የኢኮኖሚ ራሱ በቃ እኮ ማለት እንዴት እኔ እንዴት አንበሳጭም ገብቷል። እውነቴን ነው የምላችሁ። ድሮ እንትን ስለሚመስለኝ ነው፣ የሆነ ነገር እንደዚህ ምናምን ስለሚመስለኝ ነው። አሁን ግን የሆነ የምንጋገረው ነገር አለ እንደ ያለ አይደለ እንትናችን የሆነ በቃ አእምሯችንን የዘጋው ድንጋይ አድርጎ የዘጋው ነገር የሆነ ነገር አለ። ገብቷችኋል? እንደ ማህበረሰብና መልቀቅ አለብን፣ መልቀቅ አለብን ምላችሁ of course አጉል ምንድን ነው አጉል ድፍረት፣ አጉል እንትን ዋጋ ያስከፍላል። ነገር ግን ይሄ አላውቅም ማለትም ደግሞ ከተጠያቂነት like ነው። አልገባኝም፣ አልታየኝም ምናምንም ከተጠያቂነት ስላችሁ ማለት እንግዲህ የሚጠይቅ ምን መሰላችሁ፣ አንዳንዴ ህይወት ራሱ ይጠይቃል። ገብቷችኋል? የሆነ ባለስልጣን ኖሮባችሁ፣ የሆነ የህዝብ አመፅ ተነስቶባችሁ ወይም ምናምን መጥቶ ባይጠይቃችሁም ኑሮ life ይጠይቃል። እንዴት አድርጎ ነው የሚጠይቀው? እንደዚህ አይነት 7.5ም በታች ነው፣ 5% tax to GDP ratio ያዋርዳል ነው like ነው like ነው። ምን አይነት ነው እንዴት ምን አይነት like ነው ብዙ አይነት ሞኝ አይቻለሁ። እንደዚህ አይነት ደግሞ አላውቅም የሚያስብል አይነት ነገር ማለት ነው ያስከትላል። Like ነው ጥያቄ necessarily የሆነ ረብሻ ላይነሳ ይችላል፣ የሆነ መንግስት ላይወድቅ ይችላል፣ ወዘተ ወዘተ። ግን ኢትዮጵያ ውስጥ የምናያቸው weird የሆኑ መሆን የሌለባቸው፣ በጣም በቀላሉ ሊፈቱ የሚገባቸው ያልተፈቱ ኋላ ቀር የሆኑ የአስተሳሰብ ምናምን ድካሞች እኔ እነሱ punishment ኦቻችን ናቸው ብዬ ነው ማስበው። ገብቷችኋል? የሚደርሱብን አልሰማም ባይነት አይደለም። እንግዲህ አሁን መጽሐፍ ቅዱስ ልጠቀምና ብዙ ጊዜ ተመክሮት አልሰማ ያለ ሰው ይሰበራል አይነት ነገር እንደሚለው like ነው። የሆነ አንገተ ደንዳናነት፣ እምቢተኛነት፣ ጅማት ሆኖ ክርር ማለት ያስቀጣል። Like ነው። ትማራላችሁ፣ መማር ከሚገባችሁ ነገር መማር አለባችሁ። ካልተማራችሁ የግድ ቅጣት ማለት ይህ ነው እንትን ላይሆን ይችላል። ራሱን የመንገዳችሁን ፍሬ ትበሉታላችሁ። እና አልገባኝም፣ አልታየኝም። አዎ አልገባህም። ስላልገባህ ግን ከ consequence ኡ መዳን አትችልም። ስለዚህ ወደድክም ጠላህም ሊገባህ ይገባል። አልገባኝም excuse ሊሆን አይችልም። ካልገባህ እንዲገባህ ራስህን ጆሮህን ይዘህ ቁጭ አድርገህ ምንድን ነው የተባለው ብለህ you have to እንትን ያንን initiative ማሳየት ካልቻልክና ራስህን ለመጎትጎት ራስህን ለማረም ካልተነሳ ወደድክም ጠላህም consequence ኡን ትቀምሰዋለህ። እና እንደ ሀገር ነው የምንቀምሰው ደግሞ፣ ገብቷችኋል። በቃ እንትን ቀላሉ ነገር ከባድ ይሆንብናል። ግልጹ ነገር ስውርውር ይልብናል። በቀላሉ በምናምን የሚፈታ ነገር በቃ ምጥ ይሆንብናል። ለምን? እውቀትን ስላልወደድን ነው፣ ዲስፕሊንን ስላልወደድን ነው። And we deserve it። ገብቷችኋል። የት አባታችሁ ነው የሚያስብል ማለት ራሱ እኔ ህይወት የሚባለው ወይ የሆነ ታሪክ የሚባለው ነገር ራሱን ይገልጽብሃል። ራሱን like ነው consequence ነው። Suffer ታደርጋለህ። ንገረው ንገረው እምቢ ካለ መከራ ይምከረው ትመከራለህ። ምክር መስማት ማለት ላይገባ ይችላል፣ ልትቀበለው ትችላለህ። But እንትኑን consequence ኡን escape ልታደርገው አትችልም። You'd suffer it። ስለዚህ አሁንም እነዚህ ሰዎች የሚሉት ነገር የሚመስለው ወይንም እንዴት ልበላችሁ፣ እነሱ ራሳቸው አንዳንዴ ምክር ስትመክሩ ቃላት ራሱ ላይመጣላችሁ ይችላል። እንዲያውም አንዳንድ ሰዎች ይላሉ፣ ሰምታችሁ የምታውቁ ከሆነ ታውቃላችሁ፣ የማስተማር ችሎታዬ ይላሉ በተቀባዩ ሰው ችሎታ ይወሰናል። አንዳንዱ ሰው በቃ በጣም ውስጣችሁ ያለውን ነገር በሙሉ እንድታወጡ የሚያበረታታችሁ ነው። አንዳንዱ እንደ ልጅ እንዳለው ማለት ነው፣ እንደምንም ብዬ ሰብስቤ ያስኳትን ጥበብ ገጠር ልከው አጠፉብኝ። እና አንዳንዱ ሰው like ነው ውስጣችሁን ያወጣዋል። Like ነው ምንድን ነው የሚባለው? ይስባል። Magnetic ነገር አለ፣ እውቀቱን ይስበዋል። አንዳንዱ ሰው ደግሞ እንደ sorry for the expression፣ አሁን ለምሳሌ ጥቁርና ነጭ ከ light ጋር ያላቸው interaction በ color ደረጃ ነጭ ካረጋችሁት ምንድን ነው reflect back ያደርገዋል እና ሙቀት ይቀንሳል። አሁን ለምሳሌ አሁን በጣም ሞቃታማ ሀገራት ነጭ ማድረግ ይፈልጋሉ። ለምን? Reflect back አድርጎ ምናምን እንዲሆን። ጥቁር ከሆነ ግን የሆነ dull ነው፣ ስቦ ያስቀረዋልና አንዳንድ ሰው ያላችሁን ነገር ነው የሚያስጨርሳችሁ። እና እኔ እንደዛ እየተሰማኝ የሆነ ምንድን ነው ሰው የምናስጨርሰው? ገብቷችኋል? ሰውን motivate inspire ምናምን አድርገን ማነቃቃት ነው እንጂ ለዛ ደግሞ አንዳንዴ ታውቃላችሁ ጥንካሬ ድካም፣ እንግዲህ ሽማግሌ እንደ ሽማግሌ ጥንካሬ ድካም ይሆናል። ጥንካሬ ድካም ይሆናል ማለት አሁን መንግስት ጠንካራ ከሆነ፣ ገብቷችኋል፣ ስጋት ከሌለበት፣ ተደላድሎ ከተቀመጠ፣ ከተረጋጋ፣ የኢትዮጵያ መንግስት እኔ እንደዛ ይመስለኛል። መሰረት ያለው ነው፣ የተረጋጋ ነው። ስለዚህ ደንታቢስ ይሆናል። ገብቷችኋል። ምን ምን ታመጣለህ? እና አው ሰው እንደ ግለሰብ ምንም ላያመጣ ይችላል። Expert ኡ ምንም ላያመጣ ይችላል። ገብቷችኋል። ደንታቢስነታችን እኖራለሁ ነው። በዚህ ግን ኑሮ ከተባለ ነው የምትኖረው። እና የሆነ እንትን motivation እንዴት ነው ገብቷችኋል? ለምንድን ነው ለ excellence crave የማናረገው? በተለይ ማለት መንግስታዊ አካባቢ ማለት ነው። ደግሞ መንግስት እንደዚህ crave የሚያደርግ ካልሆነ፣ ለ excellence crave የማያደርግ ከሆነ፣ ሌላው ማህበረሰብ crave ቢያደርግም ወይንም ረሃብ ቢፈጠርበትም መንግስት ስለሆነ ጣራው like ነው መንግስትን አልፋችሁት ልትሄዱ አትችሉም። የሆነ blanket ብርድ ልብስ ነው የሚሆንባችሁ፣ የጨለማ ጥላ ነው የሚሆንባችሁ። እና መንግስት የሚባለው ነገር በሀገራችን ማዘመን አለብን። ካላዘመንን እኔ ሀገር ትጠፋለች፣ ሀገር ትወድቃለች ምናምን እንግዲህ ኖሯል ከነ ድንቁርናው ይኸው ስንት ዓመቱ 2000 ዓመት አይደለ የሚሆን አይመስልም። ግን ዝም ብሎ ይሄ ተጎታች ሀገር ነው የሚሆነው። ገብቷል። አሁን የጭነት መኪና አለ አይደለ? Trailer ኡና ዋናው locomotive እና trailer ኡ አለ። የሆነ ነገር እየጎተተው ይሄዳል። ግን ደንታቢስ ነው በቃ እንዲህ እንዳለ ማለት ወይ አይጠፋ ወይ አይነሳ ወይ አይሞቅ ወይ አይበርድ ወይ ምናምን አይል፣ የሆነ ዝም ብሎ ጋግርታም ነገር ታውቃላችሁ። እና አንተ ከምትለወጥ ዛፍ walk ቢያደርግ ይሻላል የሚባል አይነት ይሆናል ነው። እና like ጥንካሬው የመንግስቱ ጥንካሬ እንትን የለበትም፣ threat ያለበት አይመስልም። Like ነው century after century ነው የምላችሁ አለ ራሱን defend አድርጎ ተከላክሎ ጠንክሮ መኖር ይችላል። አይደል? መጽሐፍ ቅዱስ እንደሚል ተዘለው ይቀመጣሉ ምናምን እንደሚለው የሆነ ተዘሎ ይቀመጥና ግን ይዘለላል ነው በዛው። እንትንም ብቻ ክፉ ነገርም ብቻ አይደለም የሚዘለው፣ መልካም ነገርም ይዘለዋል። እና ምንድን ነው የሚባለው? የቁም ሙታን ባንሆን እንግዲህ ያንን መስበር እንደው ይሄ እኔ የምሰራቸው ስራዎች እንደዚህ አይነት ነገር እንደዚህ አይነት እንደዚህ አሁን exposition ኑ አንዳንድ ጊዜ እንግዲህ አእምሮ በምን ይቀረጻል? ያው በብትር በመከራ like ነው። ሰው መከራ ይመክራል like ነው። ራሴን contradict እንዳላረገው እንጂ መከራ ይምከረው in a sense አባባሉ አሁን ያቅም ሰው ነው። ግን በመቅመስ መማር የለም አይደለም፣ ካልተሳሳትኩ ማለት ነው። በመቅመስ መማር ቢኖር ኖሮ እንደኛ የቀመሰ የለም። ሁሉንም አይነት ነገር ቀምሰናል ብዬ አስባለሁ። ግን ሊያጠፋን ስላልቻለ like ነው አለን፣ እግዚአብሔር ይመስገን ስለኖርን። ግን challenge እንትን ውጣ ውረድ ምናምን አያስተምርም። የሚያስተምረው ሲመስለኝ፣ ማለት ሲመስለኝ ሳይሆን እኔ በራሴ የሚያየውን ካልገባኝ አልገባኝ፣ በዚህ ቢነገረኝ በዚህ ቢነገረኝ በዚህ ቢነገረኝ ካልታየኝ አይታየኝም ነው። ማለት የሆነ ችግር ደርሶባችሁ እንትን ብሎባችሁ ምናምን you don't get it like ነው አይመጣም። ልብን የሚከፍተው እንግዲህ እውቀት ነው አለ አይደለም። የእውቀት ብርሃን መጥቶ ይህን ድንጋዩን መስበር አለበት። ድንጋይ ሆኗል። Like ነው ጠጥሮ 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 እና የሆነ አድርጎ የሚሰብረው ነገር ያስፈልጋል። እና point ኡ ግን ምንድን ነው? ታክሳችሁ ልክ አይደለም ነው። ታክሳችሁ ደግሞ ልክ ያልሆነው ለምንድን ነው? ኢኮኖሚያችሁ ልክ ስላልሆነ ነው። ኢኮኖሚያችሁ ደግሞ ለምንድን ነው ልክ ያልሆነው? ይሄ ዝግ ነው፣ ድንጋይ ብሎኬት ነው። በነገራችን ላይ የኢትዮጵያ ችግር ብቻ አይደለም። ገብቷችኋል? ማለት like I don't want to make it እንትን አይደለም ያሉ በቃ አንዳንድ ሀገራት እንደዚህ ናቸው። ዝናቡም ዘነበ በቃ ማለት ነው እንትን ነው በቃ ምንም የሆነ ተነሳሽነት የለው ምናምን የለው፣ በቃ ዝግት ብሎ ይቀመጣል ማለት ነው። Like ነው typical of Africa።
ከሀገራችን ግን አልጠብቅም ነበር። እኔ ላይ እንዴት ልበላችሁ፣ አሁን እንዴት ነው፣ ያው የራሳችሁ ሲሆን like ነው፣ የራሳችሁ ሲሆን የሚችል ምናምን የሚያውቅ ይመስላችሁ፣ ግን እንደሚታየው ማፍረስ ብቻ እንዴት ነው፣ hopefully ይህ የምናገረው ነገር ይሰረስራል ብለን ተስፋ እናድርግ። እና የሚሉት ምንድነው እንዳልኳችሁ ታክሳችሁ ልክ አይደለም ነው recommendation። ተጨንቀን ነው የምንመክራችሁ አይነት ነገር ማለት given the circumstances, given your stupid ማለት ይገባው ይሆን በሚል ነው የሚመከረው። አይሰርግም ነው። ስለዚህ እንዲህ ብለናል፣ ግን አደራህን ደግሞ እንደዚህ እንደዚህ እየተጨነቀ ማለት ነው። Just ገና እኮ ስትገናኙ ነው ማለት ያለበት። Yeah, I got you ብላችሁ like ነው ምንድን ነው የሚባለው? ገና like ነው room ኡ ሲጀመር፣ lecture ኡ ሲጀመር ነገሩ ተግባብቶ ተቀጣጥሎ ሌላ ቦታ መድረስ አለባችሁ ማለት ሲፈጸም ምናምን። አሁን technically 5 ሲደመር 7 13 ወይ 12 ብላችሁ ምናምን መሳሳት ነው እንጂ 5 ሲደመር 7 እንዲህ መደመር የሚለው ምልክቱን ራሱ ኬት አመጣኸው ምናምን፣ ምልክት ነው እንደዚህ አድርገህ ለመደመር እንዴት ነው? ምልክት ማለት ምን ማለት ነው? አንተ ስላልክ ነው ወይ? ማነህ አንተ? እንደዚህ አይነት ነገር እኮ ነው የኛ ሀገር። ይሄ ዓለም አቀፍ እንትን ነው፣ mathematics የሚባል ሳይንስ አለ። ምንድን ነው mathematics ምናምን? አይ ሂሳብ ማለት ነው። እና በቃ አዛ ሆናችሁ እንዴት ነው ብላችሁ በቃ ዝላችሁ ነው የሚያወጣችሁ። አንተ ስላልክ ነው ወይ? መደመር ምንድን ነው ማለት መደመር ብልጽግናውን ወይ መቀነስ? መቀነስ ማለት ምን ማለት ነው? ከየት ነው ያመጣኸው ይህንን ምልክቱን ራሱ? እንደዚህ ከማድረግ ፋንታ ለምን ምንድን ነው የመቀነስ ምልክት እንደዚህ ከማድረግ ፋንታ ለምን እንደዚህ እንደዚህ አላረከውም? እንዲህ like ነው። እንደዚህ አይነት elementary ነገር የምናወራ ከሆነማ ልንግባባ አንችልም። Like ነው there should be a presumed common understanding ለማለት ነው። እና ታክስ ፖሊሲ ማስተካከያ ማድረግ አለባችሁ። ግን አደራችሁን ማለት ከፍላጎታችሁ አንጻር ነው ይህንን ያልነው እንጂ ይህንን ታክስ ጭናለሁ ብላችሁ እንደገና compliance ኡን ዋናውን ትልቁን ዳቦ ሊጥ እንዳታረጉት እና እንደገና እንዳታብሱት ነው። እንደዚህ በቃ ለራሱ ጥቅም እባክህን የሚባል ሰው አይነት ነገር ነው የሆነው። Then ይቀጥሉና we also set out recommendation to improve and streamline the process by which tax policy and tax administration are conducted. These are like these are that the government of Ethiopia considers. እነዚህ እንኳን ዝም ብለው ናቸው። Closely monitoring that tax policy is being correctly implemented. አሁን እንዴት እንትን እኔ የምላችሁ ምን እንደሆነ ታውቃላችሁ? ይሄ ሀገር 1000 2000 ማለት ይሄ የፈጠራ ታሪክ አይደለም። የተረጋገጠ 2000 ዓመት መንግስት ያለበት ሀገር ነው። ዩኒቨርሲቲ ከገባ more or less እንግዲህ 100 ዓመት ሊሆነው ነው። ምሁራን አፍርቶ ምን ማለት ነው? Tax policy implement እንዲደረግ monitor አድርጉ ተብሎ መመከር ራሱ እዚህ ገብቷችኋል። የገጠር ሰው ሄዳችሁ እጅን ታጠብ ብትሉት እሺ እንደው exposure የለውም፣ ቴሌቪዥን የለም፣ ሬዲዮ የለም፣ like ነው basic understanding የለም ምናምን bacteriology ምናምን understand አያደርግም ምናምን ብላችሁ እንዴት የኢትዮጵያ መንግስት የታክስ አፈጻጸም ላይ አፈጻጸሙን ተቆጣጠር ተብሎ like ነው ፖሊሲ ካወጣ በኋላ ፖሊሲ መፈጸሙን ክትትል አድርግ ተብሎ እንዴት recommend ይደረጋል? ልክ እንደ አድሮ ጥሬ ምንድን ነው ይሄ? ከዲሞክራሲ ችግር፣ ከህዝብ ከነፃነት ከተጠያቂነት ምናምን እንደመጣ ካልገባንና ችግር ያ ካለመኖሩ እንደመጣ ካልገባንና ገብቷችኋል። ምንድን ነን እኛ?
ለምንድን ነው እንዴት እንደዚህ ገንገበት መሆን ይቻላል? አዎ ተችሏል፣ ግን አይሰለችም ወይ? እንዴት እንደ ሕፃን ልጅ ጫማህን እሰር፣ ቀበቶን አጥብቅ፣ አፍንጫህን ጥረግ እንዴት እንባላለን? እንደ መንግስት እንዴት እንደዚህ ይባላል? ከዛ እንደዚህ ብለህ ፎቶ ተነስተህ እንዴት ትለቃለህ? Regularly monitoring tax to GDP ratio going forward። ወደፊት በቀጣይነት tax to GDP ratio አድርግ። ነገርኳችሁ። ይሄ በጣም elementary የሆነ ነገር ነው። እንዴት እንደዚህ ይሄ ገብቷችኋል? እንደዚህ ስንመከር ሰው ብንሆን ኖሮ እኔ የሚመስለኝ ነው የምላችሁ፣ የሆነ mummified የሆነ የድሮ ግብፃዊ ሬሳ ሳንሆን ሰው ህያው ደምና ምናምን የሚሯራጥበት ሰው ብንሆን ኖሮ እኔ ነው የምላችሁ ዛሬን አላድርም። ገብቷችኋል? Like ነው ዛሬን አላድርም ስላችሁ አሁን እኛ እኮ infer ማድረግ አንችልም። ይሄ የመጣው ምንድን ነው? ተበላሽተናል እኮ ነው፣ ዘቅጠናል እንደ ሀገር ማለት ነው። Then what? ይሄንን ዝቅጠት እንዴት አድርገን ነው የምንፈታው? እንዴት ምንድን ነው የምንቀይረው? እኛ እኮ የዛሬ 10 ዓመትም ይህንን ምክር ተመክረን የሆነ ምንድን ነው የሚባለው ደጋግሞ የሚሰርቀው ልጅ በቃ like ነው ሁሌ ማለት በቃ like ነው ደጋግማችሁ የምትመክሩት ሰው የለም። ትላንትና ታስሮ ወጣ፣ ዛሬ ይመከራል፣ ትላንትና ይገባል፣ ከዛ በኋላ እንደገና ይወጣል። Like ነው this never changing። አሁን መንግስት ስለሆነ አይደለም። መንግስት መቼም እስር ቤት አይገባም። ገብቷችኋል? ግን እንዴት ነው basic operation ህን መሰረታዊ የሚባለውን ስራህን በጣም ቀላሉን የሚባለውን ስራህን ከዚህ በኋላ አሻሽለህ መስራት አለብህ ተብለህ የምትመከረው? ይሄ አይነት እንደዚህ ዝተትነት እንደዚህ አይነት በቁሙትነት የመጣው በሀገር ደረጃ የፖለቲካ ግንዛቤያችንና like ነው infer ማድረግ አንችልም። አሁን የኛ ችግሩ ገብቷችኋል? እንዴት ልበላችሁ? ማለት አሁን እዚህ ውስጥ ገብቼ እኔ ሳነብ አሁን እነሱ የሚያደርጉት ለምሳሌ አንድ ነገር እያነበብኩ ነበር። ምንድን ነበረ? Like ነው አንድ forest something like ነው let me show you, I don't know ቃሉን ካገኘሁት like ነው የሆነ mechanism አለ። Anyway ማለት ምን ያደርጋሉ መሰላችሁ? Measurement አላቸው። ለምሳሌ የኢትዮጵያ like ነው የሆኑ ቦታዎች ሄደው እንትን ይጠይቃሉ፣ እንትን ይጠይቃሉ፣ መረጃ ያሰባስባሉ፣ ምናምን ያሰባስቡና የኢትዮጵያ tax to GDP ratio ይሄ መሆን ነበረበት ብለው ይነግሯቸዋል። የትም ሀገር ብትወስዷቸው automatically ምንድን ነው ልክ አሁን ዶክተር ስቴትስኮፕ ምናምን ብትሰጡት ወስዶ ልብ ምታችሁን በዚህ በኩል በዚህ በኩል አተነፋፈስ pulse ምናምን body temperature ምናምን ብሎ check አድርጎ እስቲ ብሎ ወይ like ነው simple ከሆነ ዝም ብሎ ነው እንትን ነው ወይ ጉንፋን ነው ወይ ታይፈስ ነው ወይ ደግሞ እንትን ካለ ደግሞ stool አምጣ ምናምን ብሎ deeper ገብቶ analyze አድርጎ ካልሆነ እያለ እያለ ኤክስሬ እያለ ምንድነው ምናምን እያለ he's going to figure you out what your problem is። እነሱም እንደዛ ማድረግ ይችላሉ። Like ነው እንዴት ልበላችሁ፣ በቃ perfected ሆኗል ሳይንሱ ቴክኖሎጂው። ስለዚህ መርምረዋችሁ diagnose አድርገዋችሁ ችግራችሁን understand አድርገው መፍትሄ መጠቆም ይችላሉ። ይሄ perfected የሆነ እኔ አሁን ከ AI ዩ ጋር እንዴት ያደርጉታል ማለት አሁን ቁጭ ብለው ሊለቅሙት ነው አይስል መቶ ምናምን ዓመት ስለሆነው perfected ሆነዋል። እንትኑ ይታወቃል። Like ነው ሲጠይቁ ምናምን ሲሉ ሲመራመሩ ምናምን ስለቆዩበት it's an old science ገብቷችኋል ማለት አሁን ይህንን የሚያደርጉበትን አሰራር Excel ላይ data ውን spread አድርገው ከዛ በኋላ ወደዚህ ሲለቅሙ ሊውሉ ነው ነበረው የእኔ ጥያቄ። አይ ነው like they know it ነው።
እና እኛም symptom analysis ማድረግ ማንችል ነን ነው እኮ ነው። Perfected ሆኗል ሌላው ሀገር፣ ሌላው ዓለም። እኛ ግን የሆነ መንግስታችንን diagnose ማድረግ የምንችል ሰዎች አይደለም። Like ነው to the extent diagnose አድርገው ምክር ሀሳብ የሚሰጡት ሰዎች አሁን ሰውየው ሄዶ አይ ሲጋራ ቀንስ እስኪ ቢያንስ እንደው ጋብ አድርገው ምናምን አልሰማም ይላል። እንደዛ ነን ነው። እና እኔ ለምንድን ነው ያስ እሺ ሱስ ይዞት ነው በሉ ምናምን በሉ ወይ ምናምን ግለሰብ ነው በዚህ ምናምን ብላችሁ እንደ ሀገር ግን እንዴት ነው እንደዚህ? እኔ እንጃ እንዴት ሰው monitor አርግ tax to GDP ratio መንግስት ሚኒስተር መስሪያ ቤት፣ አሁን አንተ ሚኒስተር መስሪያ ቤት ነህ ወይ ነው like ነው። ይሄንን አይነት ሚኒስተር መስሪያ ቤት እኛ ምንፈጥር ከሆነ ምንድን ነው እኔ እንጃ ምን እንደሆነ ታውቃላችሁ? መቀጣት የሆነ መጥቶ ልክ የሚያስገባን ሰው ያስፈልጋል። ቁጭ የሚያደርግ ጨምላቃ ይታባ ክብር ሚኒስተር መስሪያ ቤት tax to GDP ratio ከዓመት ዓመት monitor አድርግ ተብለህ ስትመከር ምክረ ሀሳብ ብለህ የምታቀርብ ከሆነ እና እሱን እሺ ተውት በቃ። እንግዲህ ምን የሆነ ይሄ ማዳበሪያው ነው የሚባለው ወይ እንትኑ social ነው like socio economic political process ኡ እንደዚህ አይነት ነው like ነው ማይሰማ ማይለማ ሰው አምጥቶ እዛ ጋር ሊያስቀምጥ ይችላል። Socio economic process ኡ ያ socio economic process ግን እንደዚህ አይነት ነገር ከትውልድ ትውልድ፣ ከዓመት ዓመት፣ ከጊዜ ጊዜ እያመጣብን ነውና ገብቷችኋል። ይሄን እኮ ነው አሁን renaissance ማለት፣ ህዳሴ ማለት እሱን እኮ ነው። ጋግርታም ነው፣ immovable ነው፣ revolve አያረግም፣ revolve አያረግም። ስለዚህ revolution ብለው ያረጉት ግግር ይላል እና ግግር የሚለው ለምንድን ነው? Then like ነው እንዴት አድርገን ነው የምንወተውተው? እንዴት አድርገን ነው የምንቀሰቅሰው? እንዳይተኛ እንዳይ like ነው እንዳይ እንትን ምንድን ነው ዘላን እንዳይሆን፣ መረብ አልባ እንዳይሆን፣ ጋጠወጥ እንዳይሆን እንዴት አድርገን ነው መንግስትን እንደዚህ የሆነ የሞት like ነው ይሄ እስራኤል ውስጥ እንትን የሚሉት አለ አይደለም፣ ሙት ባህር like ነው። ለምን ሙት ባህር እንደተባለ ታውቃላችሁ? ውሃ ይገባል ይገባል ከዮርዳኖስ መጥቶ ከዛ ከገሊላ፣ እንግዲህ የእስራኤልን ካርታ ምናምን የምታውቁ ከሆነ ገሊላ የሚባል ወንዝ አለ እዚህ ጋር፣ ከዚህ ወደዚህ ይወርዳል። ይሄ ዮርዳኖስ ነው። ዮርዳኖሱ መጥቶ እዚህ ሙት ባህር ውስጥ ነው የሚገባው። ይሄኛው fresh water ነው። ይሄኛው ግን dead water ነው። በቃ ምንም ህይወት ያለበት ነገር አይኖርበትም። ራሱ እንትን ስትሉት ይንሳፈፋልና ሙት እንደዚህ Dead Sea የምንሆነው ለምንድን ነው ነው? አሁን እንግዲህ ህዳሴ የመጣበት ምክንያት ያዩታል ያዩታል፣ አይንቀሳቀስም፣ ተጠያቂነት የለበትም። ትላንት ተመክሮ ዛሬ ይደግማል። የዛሬ ዓመት ተመክሮ እንደገና የዛሬ ይመከራል። የዛሬ 10 ዓመት ያስጠፋውን ጥፋት ዛሬ ይደግመዋል ምናምን። So revolve እናድርገው፣ ይሄ በቃ አይደለም የነተበውን ነገር እናንቀሳቅሰው። ማህበራዊ ለውጥ አመጥቶ ነው። ማህበራዊ ለውጥ in a sense the way they organize their society fundamentally ቀየሩ። አሁን እኛ አልታይህ ያለን ነገር እንደ ማህበረሰብ ነው የምላችሁ፣ አልታይህ ያለን ነገር እንደዚህ ቁጭ ብሎ ጫማህን እሰር፣ እንትን አፍንጫህን አጽዳ ምናምን ተብሎ የሚመከረው መንግስት የሚመጣበት ሂደት ልክ አይደለም። Revolution የአመፅ ሳይሆን መሰረታዊ የሆነ የማህበረሰብ እሳቢያችንን መቀየርና የመንግስትን ምንነት redefine ማድረግ፣ የሀገርን ምንነት redefine ማድረግ፣ የዜግነትን ምንነት scientific በሆነ መልኩ መተርጎም፣ በዜጎች መካከል ያለ relationship ፋይዳውን ወዘተ scientific በሆነ መልኩ redefine ማድረግ አለብን የሚል ነገር አልበራልህ አለን ነው።
ስለዚህ መተን መተን በሀገራችን እንግዲህ በ1966 ደም አፋሳሽ ብዙ ሰው ያስጨረሰ አብዮት ተደርጓል። አይደለም? ብዙ ሰው ያስጨረሰ፣ ባለስልጣናትን የረሸነ ምን ያለ። እንግዲህ ሀሳቡ ምንድን ነው? Revolution ነው፣ ማህበረሰብን እንደገና ለማዋቀር ነው። እሱ አልበቃ ብሎን የ17 ዓመት የትጥቅ ትግል አድርገናል። ያን ያደረግነው ለምንድን ነው? ማህበረሰብን እንደገና ለማዋቀር ነው። ግን አይገባንም ነው፣ like we don't understand። ራሱ አብዮተኛው ራሱ ስለ አብዮቱ የሚያውቀው ነገር የለም። ራሱ ቁንጮ፣ የስርዓቱ ቁንጮ ራሱ ህፃን ልጅ ላይ ካለ ቁንጮ ያለፈ ፋይዳ የለውም። ምንም understand አያደርግም። Like ነው blind ነው። እና አብዮት ተደርጓል። እንግዲህ ታያችሁ በሀገራችን የትጥቅ ትግል ተደርጓል በሀገራችን። ግን በመሰረታዊነት simple የሆነ democratic institution እና ዴሞክራቲክ ሀገር መገንባት ስላልቻለን የምናመርታቸው ባለስልጣኖች እና የምናመርታቸው የአፈጻጸም ብቃቶች substandard ናቸው። ተርኪ ምርኪ ነው። ከዛ ተመጥቶ ታክስ አፈጻጸምን ተቆጣጠር ተብሎ የሚመከር መንግስት ነው። Tax to GDP ratio በየአመቱ እየመዘንክ አስቀምጥ የሚባል ነው። የበጀት አፈጻጸሜን web እንትን ለህዝብ available በማድረግ የመጀመሪያው ነኝ የሚል፣ ከስንት ዓመት በኋላ ነው የምላችሁ፣ የሚል መንግስት ነው ያለን። እና እኔ ይሄ ነገር ምን መሰላችሁ ማሳየት ምን ያህል ከየት እንደወደቅክ አስብ የሚል መጽሐፍ ቅዱስ ቃል አለ አይደለም? ከየት እንደወደቅክ አስብ፣ ዝም ብለህ አትገስግስ፣ ወድቀሃል ነው። ኖር ያለው 2000 ዓመት አሁንም ትኖራለህ፣ ምንም ችግር የለውም። ኑሮ ካሉት ማለት ነው። እንኳን አንተ ዛፍም አትክልትም ይኖራል፣ ምን ችግር አለ? ደግ ጦጣም እያኖረ ነው፣ እንትን እያበቀለ ማለት ነው። የጦጣ ሙዝ እያበቀለ ምን እያለ ያኖራል። እንደዛ እንደ ጦጣም ትኖራለህ፣ ምን ችግር አለ? እሱን ኑሮ ካልከው ማለት ነው። ግን እንዴት ነው እንደ ሰው ቁጭት የማይገባን? እንደዚህ አይነት ምክር ስንመከር ensuring that the measure of the tax to GDP ratio is consistent across government, conducting randomized like ነው audits of taxpayer to monitor compliance, like ነው ድንገታዊ የሆነ የታክስ ምርመራ አካሂዱ፣ maintaining the quality of administrative tax data for VAT, CIT and custom duty, which has improved substantially in the last 5 years, and improved data sharing process between the Ministry of Finance and በመረጃ ተለዋወጡ በገንዘብ ሚኒስቴር እና በገቢዎች ሚኒስቴር መካከል የመረጃ መለዋወጥ ይኑር። ቫት ላይ፣ customer income tax ላይ ወዘተ ላይ administrative tax data አሰባሰብ ስርዓት ይኖራችሁ ምናምን። በጣም elementary የሆኑ ምክሮች እንዴት መንግስት ይመከራል? ገብቷችኋል? እና በየትም ሀገር የቢሮክራሲ ችግር አለ ምናምን ምናምን፣ ግን እኔ ይሄ acceptable አይመስለኝም። ነገርኳችሁ። ተቆጣጠር፣ tax to GDP ratio ተቆጣጠር፣ የፖሊሲ መፈጸሙን ተከታተል ምናምን። እና እኔ ይሄ ነገር ከዚህ ከመረጃነቱና ስለ ሀገራችን ከማስተዋወቁ፣ ከኢኮኖሚ አንጻር ከማስተዋወቁ ባሻገር ይሄን ችግር ምን አመጣው ብለን ማሰላሰል አእምሯችን ማገናዘብ ካልቻለ መሰረታዊ የሆነ ዝግመት እንዳለብን ያሳያል። እና don't accept፣ መቀበል የለብንም ነው የምላችሁ። ገብቷችኋል? እምቢ እኮ ጥሩ ነው። አንዳንዴ እምቢ ማለት እንደዚህ ዝተት ስትሆን ራሳችሁን አግኝታችሁ ታታውቁ? አንዳንድ ነገር ላይ ኧረ ምናምን ብላችሁ አታውቁ? ማለት አቅቷችሁ ነው የምላችሁ፣ ማቃት የሌለበት ነገር። እና እንዲህ አይነት የሆነ እሳት ውስጣችን ደግሞ ከባድ ነገር አይደለም። ገብቷችኋል? ከባድ ነገር አይደለም። እና really reason ማድረግ አለብን። Like ነው እኔ አሁን ፖለቲከኛው በሙሉ ተሰብስቦ ትኩረቱን ማድረግ ያለበት ነገር አሁን ለምሳሌ ምን ልበላችሁ፣ ባለፈው አሁን ሲንድሬላ ነው ምናምን የሚል ፊልም ታሪክ ላይ I think ይህንን TikTok ስጀምር አካባቢ ያቀረብኩት ነው መሰለኝ። እዛ ላይ እንዳልኩት already ይሄ የተበላሸው ማህበራዊ ስርዓታችን የሆነ የተበላሸ አመራር እና administrative ምናምን ምናምን like ነው government apparatus ፈጥሯል። ይሄንን በቃ ምንም ልታደርገው አትችልም። ገብቷችኋል? አሁን ለምሳሌ እንዴት ልበላችሁ፣ አንድ ዛፍ like ነው የሆነ እንትን ብሏል፣ ወጥቷል፣ ተጣሞ አድጓል። You can do nothing። ምንድነው የፈሰሰ ወተት አይታፈስም እንደሚባለው already በቃ ያለፈበት ነገር ነው። ምንም ልታደርጉት አትችሉም። አሁን እንደዚህ ብሎ የተነገረው የሚኖር ሰውዬ የሆነ ነገር መጥቶ ይቀሰቅሰዋል ብላችሁ በቃ ይሄ እንትን ነው desensitized ሆኗል ነው፣ like ሞቷል፣ አይሰማም። ግን ፖለቲከኛው በሙሉ ገብቷችኋል ማለት ነው። አሁን እንደ ሀገር ማሰብ ያለብን really መወቃቀስ ያለብን እርስ በርሳችን ነው የምላችሁ። ገብቷችኋል? ይሄንን የዝቅጠት ጉዞ ማቆም አለብን። እንደዚህ ዝም ብሎ እየተንከባለሉ መኖር like ነው በቃ like ነው ልንኖር እንችላለን። እንዳልኳችሁ እኔ አሁን like ነው ልንኖር እንችላለን እንደዚህ ሆነን ማለት ነው። የሆነ ቦታ እዚህ ጋር እንዲህ አደረግን እንዲህ እያደረግን ምናምን ልንኖር እንችላለን። ግን acceptable በቃ ማለት መቻል አለብን እንደ ሀገር ነው የምላችሁ። ይሄ ደግሞ በእንትን አይመጣም። ሳይገባን ካልገባን አፋችንን እንዝጋ። እውነቴን ነው የምላችሁ። ሳይገባን አይደለም በቃ like ነው። እንዴት ልበላችሁ፣ አንዳንድ ጊዜ የሆነ ነገር አድርጉ ስትባሉ ምንም ሳይታያችሁ ማድረግማ አለብኝ ብሎ ግብታዊ መሆን እኔ የትም ያደርሳል ብዬ አላስብም። ገብቷችኋል? ግን ልባችን ካልገባን ራሱ ለምን አልገባንም ብለን አሁን ለምሳሌ ይታየን ነው የምላችሁ። አሁን ይህንን እንደዚህ አይነት ጫማህን እሰር፣ አፍንጫህን አጽዳ፣ እጅህን ታጠብ ምናምን፣ ሱሪህን ቀበቶህን ተብሎ የሚመከርን መንግስት የሚያመጣው ወይንም ደግሞ አሁን ኢህአዴግን ካያችሁት ኢህአዴግ እኮ ምንድነው በጠሰ ነው። የሀገር ሰዎች ተው እያሉ የለም ብሎ የአገር ብር ተበድሮ economic መርህ አይገዛኝም ነው፣ ሳይንስ አይገዛኝም፣ አብዮተኛ ነኝ like ነው ገብቶ። ስለዚህ እንደዚህ አይነት መንግስቶችን የሚወልድብን ወይንም መንግስቱ ኃይለማርያምም ደርግንም ወይንም ኃይለስላሴን ይዋቸው አንሰማም እኮ ነው። ኃይለስላሴ እኮ ያልተመከሩት ያልተዘከሩት ዝክር እኮ የለም። አይሰሙም። በዚህ ያስገብተው በዚህ ነው የሚያወጡት። ማለት እባብ የሚሰማ ይመስላል ይባላል፣ ግን አይሰማም። እንትን ዋሽንት ሲነፋ እየሰማ አይደለም ነው፣ እንትኑን ነው የሚከታተለው፣ vibration እና ጆሮ የለውም ይባላል አይደለ? እና እንትን ያንን የሚያስከትለው ይሄ የማህበረሰብ አወቃቀራችን ነው። የሆነ ጋግርታም ስርዓት አለ። ያ ጋግርት ምንድን ነው ነው ያ status quo፣ ያ Dead Sea መንቀሳቀስ አለበት። ውሃውን ያን የሞተ ውሃ ያንን lake የሚያንቀሳቀሰውና currents እያስገባ በአዲስ ነገር እያደሰ የሚያወጣው ቋሚነት። አሁን ለምሳሌ Dead Sea ን ገብታችሁ ምን ልበላችሁ፣ በየቀኑ እያመጣችሁ አዳዲስ አሳ ብትከቱበት የሚያስገባቸውን አሳዎች በሙሉ ነው የሚገለው። ህይወት like ነው፣ ኦክሲጅን የለውም። Silted ሆኗል ምናምን ብዙ process በታሪክ ሂደት ሄዶ ምናምን ብሎ በቃ like ነው መዋጥ ነው የሚገባውን ነገር። ብዙ አሳ ብትከቱ አሳውን ይገለዋል እንጂ በአሳ ብዛት እዛ ውስጥ አሳ ማርባት አትጀምሩ። እንደዚህ አይነት dead pool ሆነናል ነው። እንዲህ አይነት dead pool ከሆንን ደግሞ እንደ ማህበረሰብ understand ማድረግ ያለብን እና ትኩረታችንን ማድረግ ያለብን እንዳልኳችሁ አሁን action ውስጥ እንግባ ሲባል ዝም ብሎ ግብታዊ action አይደለም። የሆነ አሁን ለምሳሌ ብልጽግና ስላስጠላን አይደለም፣ ወይንም የብልጽግና አመራሮች ስላስጠሉን አይደለም።
እነሱ ራሳቸው they are the by product of የማህበረሰብ ውቅር እሳቢያችን ናቸው፣ ውጤት ናቸው። ስለዚህ እንደ ማህበረሰብ የፖለቲካ understanding ኣችን fundamentally መለወጥ አለበት። ወሬ አይደለም። ገብቷችኋል? እሱን inform ማድረግ መቻል፣ ይሄ ማህበረሰባዊ sense ኣችን hippocampus ነው ብቻ የሆነ የአቅጣጫ የሚያስቀምጥልን ማህበራዊ እንትናችን እሱን ማምጣት አለበት። እሱን ካላመጣ ለውጥ ማለት በቃ እንደዚህ አይነት መንግስት አሁን ለምሳሌ የመረጃ ስርዓት ይኑራችሁ ነገርኳችሁ። የመረጃ ስርዓት እኮ የግድ በኮምፒውተር መሆን የለበትም። አንዳንድ ጊዜ በወረቀት ራሱ እኮ ሊሰራ ይችላል። ማለት በኮምፒውተር ራሱ ቢሆን የግድን like ነው complicated software በመጠቀም ላይሆን ይችላል። አሰራሩ ሰው ካለና ገብቷችኋል። ከምንጩ ከተስተካከለ ይስተካከል ነበር። ኮምፒውተር ባይኖርም ማለት ኮምፒውተሩ እንዲያው የሚመጣው አሁን ለምሳሌ እኔ ስለ system analysis and design ስለማቅ ነው። የኮምፒውተር ሶፍትዌር ስትሰሩ በ manual የሚሰራውን ነገር ነው መነሻችሁ የሚሆነው፣ እሱ ነው የሚያስተምራችሁ። ምክንያቱም ሰዎች of course አንዳንድ ጊዜ አዳዲስ feature፣ አዳዲስ አሰራር በኮምፒውተር ሊቀሉ የሚችሉ ምናምን ነገሮችን አዳዲስ እንትኖችን ልታስተዋውቁ ትችላላችሁ። Fundamentals ኡን ግን፣ structure ኡን ግን፣ skeleton ኡን ራሱ በእጅ ያለው manual ያለው አሰራር በእጅ የሚሰራበት መንገድ ነው መሰረት ሆኖ የሚያስጀምራችሁ። ስለዚህ የእጁ ይሄ እኮ በእጅ በኮምፒውተርም መሰራት ላይ like ነው በኮምፒውተር የግድ information system ስላልነበረ ነው ምናምን የምትለው ነገር አይደለም። እንትን ስላልነበረ ነው፣ የአእምሮ ስርዓት፣ የአእምሮ system ስላልነበረ፣ የማህበረሰብ ውቅር አሰራር ስላልነበረ ነው። እና እንግዲህ executive summary ውን በዚሁ ልጨርሰውና executive summary ው የሚለው ስትጠቀልሉት የኢትዮጵያ ታክስ እንግዲህ ማለት ውስጥ ሲገባ በዝርዝር ነው የሚያስቀምጠው። ከላይ ሲታይ ወይንም በቃ ዋናው ሀሳቡ ምንድን ነው? የኢትዮጵያ የ tax to GDP ratio ማነሱ ምክንያት አንደኛው structural ነው። በሶስት ያስቀምጡት እኔ እንኳን ማለት እንግዲህ ስለሚቀያየሩ structural ነው። Structural ስንል በሁለት እንከፍለዋለን። ከውጭ አንጻር ወይንም ደግሞ ከሌሎቹ የአፍሪካ አንጻር ሲታይ፣ ማለት አማካኛቸው ጋር ወይም median ኣቸው ጋር ሲታይ agriculture ኡ፣ ይቅርታ፣ manufacturing ኡ ወዘተ ወዘተ የተዛባ ነው። በጣም በዛ ላይ ይደገፋል ኢኮኖሚው። ስለዚህ ምንድን ነው በጣም ኋላ ቀር ነው ከሌሎቹ አፍሪካ ሀገሮች ጋር ሲነጻጸር። ከውስጥ ደግሞ አንጻር ሲታይ እንትን አለው ነው፣ ምንድን ነው የሚባለው፣ አጓጉል መንገድ ተጀምሮ ነበር። ይሄ like ነው public investment የሚባለው ነገር መንግስት በማን አለብኝነት ነው ገብቷችኋል። አሁን ይሄ እንዳልኳችሁ መለስ አሁን ዶክተር ብርሃኑ ነው የምላችሁ፣ ማለት እንደዛ ማሰብ እኔ አሁን አንድ ነገር ውሰዱልኝ። ዶክተር ብርሃኑ እኔ ብር እያተማችሁ ምናምን የሚባለው ነገር እኔ ችግር አለው ብዬ አላስብም። እንግዲህ PhD economist ነው ወዘተ ወዘተ። አሁን እሱ እንደዛ አለ። መለስም እንደዛ ነው የሚያስበው ነው። ዝም ብሎ ይሄ አዳም ስሚዝ ምናምን ብሎ economic science ኡን በሙሉ ጠልዞ ወደዛ ወደዛ ብሎ የራሱ አዲስ ነገር ማምጣት ነው። ያ የሚያመጣው አዲስ ነገር ግን አጉል ድፍረት ነው እንጂ ግብታዊነት ነው እንጂ ሳይንሳዊ አይደለም። ስለዚህ ሄዶ ከፍተኛ ዕዳ ጫና ፈጠረ። በኋላ እንደምታዩት ኢትዮጵያ debt stress ውስጥ ነች ነው። ከፍተኛ የዕዳ ጫና አለ። Debt stress World Bank በሚያስቀምጠው data ራሳቸው እንደሚያነሱት ማለት ነው። ስለዚህ ይሄ ዝም ብሎ በቃ ልክ ነው ደረቱን ገልብጦ ሄዶ ተጠፍጥፎ የሚመጣ ሰው የለም። እንደዛ አይነት ነው የሆነው። እና አሁን ዶክተር ብርሃኑም ችግር የለም ሲል ወጥቶ ተጠፍጥፎ የሚመጣው አይነት ጀግንነት ነው። ማን like ነው ዝም ብሎ ጥጋብ ነው። አሁን ጥጋቡን የሚወልደው ሰው እንግዲህ አንዳንዱ ሰው ዝም ብሎ በቃ ሲፈጥረው ጥጋበኛ ነው እንበል።
ግን ማህበራዊ ስርዓታችን ዴሞክራሲያዊ ስርዓትን ገንብቶ ሀሳቦች ተፋጭተው፣ ምን ልበላችሁ፣ ጥጋበኛ ተሸንፎ ነው፣ በጉልበት በምናምን አይደለም፣ በሀሳብ ተሸንፎ ምናምን የሚመጣበት ስርዓት የለንም ነው። ያንን የሚፈጥር ስርዓት የለንም። ያልኳችሁ ወስዶ የቱ ጋር ነው የሚያመጣን እንትን ነው በቃ ይሄ ተውት። ይሄኛውን አሁን ያለውን ምንድን ነው የሚባለው የሚገረዝ፣ ከይቅርታ ጋር ቃሉ prune የሚደረግ ገብቷችኋል። እንዳያፈራ ሀገር ላይ አሁን የሚገረዘው ለዛ ነው አይደለም? አሁን እንዳያፈራ ሆኗል እና ሙት ነው። እሱን ስታደርገው እንትኑ ከውስጥ አዲስ ያውጣል። እንደዛ ይሄ የሚገረዝ ነው ብለን እንተዋው። ግን መገረዙ እንዴት ነው የሚሰራው? እንዴት ነው የምንገርዘው? እንዴት ነው prune የምናደርገው? እና system ኡን እንዴት ነው እንደገና አጥርተን dead pool, dead sea ሳይሆን አዲስ ህያውነትን የሚያበቅል፣ አሳ ሲከተትበት አሳ የሚበላ ሳይሆን አሳ የሚያራባ ምናምን፣ ስታዩት የሚያስደስት፣ ሽታው ደስ የሚል ምናምን ምናምን እንዴት fresh water ይሆናል የሚለውን ሰብ ነው። ከ structure አንጻር እንግዲህ እንደዚህ ነው የሚሉት ነው። ከዛ ፖሊሲ ነው ነው የሚሉት፣ የ policy issue ነው። Policy issue ግን ሲባል ትልቁ ፍርሃታቸው ምንድን ነው? ተጠንቀቁ ነው። ፖሊሲ ምንድን ነው? ቫት ማስፋት አሉ። አሁን ለምሳሌ ቫት አስፉ፣ 15 ነበር 17.5 አድርጉት አሉና ግን አደራችሁን እንዳታበሱት። ለምን? መንግስት ፍላጎቱን ያውቃሉ። የሆነ የሚንቀለቀለው ገብቷቸዋል። ልቀቁኝ ነው። ዝም ብለህ ነው አንተ የውር ድንብር ነህ እና ልጓሜን ልቀቁልኝ፣ ልጓሜን ልቀቁልኝ ልበጠስ ነው። ግን ገደል ይዘህ ትገባለህ። ሰው ረፍ ነው። እና ፖሊሲ እንግዲህ ጠቅለል ስታደርጉት ምንድን ነው አሁን እነሱ የሚሉት፣ ማናቸው ስማቸው፣ fuel አለ፣ airtime አለ፣ ከዛ ላይ transaction አለ። እነዚህን ሶስቱ ላይ እዚህ ላይ ኤክሳይዝ ጫኑበት፣ እዚህ ላይ ቫት ጫኑበት፣ እዚህ ላይ እንግዲህ ኤክሳይዝ ነገር ጣሉበት እና ቫቷን ከ15 ወደ 17 ነጥብ አድርጓት። ግን ተጠንቀቁ፣ ይሄን ነገር ስታደርጉ ነገሩን እንዲያውም አተርፍ ባያ ጉዳይ እንዳትሆኑ። ምክንያቱም አሁን እንደዛ ሲላችሁ ሰው ማለት ምን ማለት ነው? ይህ ነው like ነው አተርፍ ባያ ጉዳይ ነህ ነው፣ ታስታውቃለህ ነው። ዝም ብለን አልገባህም። ይነጥራል፣ ያስታውቃል ነጥሮ እንደሚመለስ ጭንቅላት ላይ። ፖሊሲ ነው። የመጨረሻው compliance ነው። Compliance ራሱ ግን ከዚህም ጋር የሚያያዝ ነው፣ ከዚህም ጋር የሚያያዝ ነው። መልሳችሁ ስታመጡት compliance ማለት ለምሳሌ ይሄን ቫቱን ከጨመርከው ታክስ ሸሺው ሰው ይበዛብሃል፣ ተጠንቀቅ እያሰብክ ከተባለ ምን ማለት ነው? Compliance ን ራሱ የታክስ ህግ፣ ከታክስ ህግ ስታወጣ ራሱ ማውጣት አትችልም ነው እኮ፣ አንተ govern ማድረግ አትችልም። በዘመናዊ sense modern society ሊፈጥር በሚችል መልኩ መግዛት የሚባል ነገር አይሆንም። አልገባህም፣ አልታየህም ነው። እና እኔ እንዲያውም አሁን ትላንትና ዱባይ ይታያችሁ እንግዲህ በ5% tax to GDP ratio ይህን የመሰለ ያለ በጣም ያምራል ሰርተዋል። Of course ያን ያደረጉት fuel ስላላቸው ነው። እና 5% compliance ወይም 5% ታክስ መሰብሰብ ደረጃ ላይ የደረስከው ግን ለምንድን ነው? በሌላ ሀገር እኔ አሁን ከዱባይ ጋር አነጻጸርኩትና ትናንትና በራሴ ስስቅ ነበር፣ ግን መልሼ ሳየው አሁን ወረድ ብዬ ሳጠናው I was right። ይገርማችሁ እኔ አሁን ምንድን ነው የሚባለው እንግዲህ ከላይ ከላይ እያቀረብኩት ልሂድ እንጂ ሙሉን አንብቤ ምናምን ከጠበቅኩ በጣም ብዙ ጊዜ ይወስዳል በሚል ነው እንግዲህ እንዳመጣጡ like ነው as it comes ነው like ነው first in first out FIFO ልጠቀም ብዬ ነው እንደገባ ላውጣው ነው። ሳየው ግን በሌላ ሀገር unprecedented ነው። የኢትዮጵያ የ tax to GDP ratio ተሰምቶ አይታወቅም ነው like ነው በጣም unprecedented ከኢትዮጵያ ማለት ከሌሎቹ ባህሪ እንትን ነው ታውቃላችሁ፣ anomalous ትሆናላችሁ። እንዲህ ከሆነ እንደዚህ ይሆናል፣ እንዲህ ከሆነ እንዲህ ይሆናል ተብሎ የሚገለጸው ነገር እዚህ ሀገር ሲመጣ gravity ራሱ አልሰራም የሚል ይመስላልና ምንድን ናችሁ እናንተ ነው የሚያስብለው። እና ይሄኛውን እንግዲህ ስምንተኛውን በዚህ ልጨርስ። የ10ኛው ሰው የዘጠነኛው ሰው ይበለን። እንግዲህ ሶስቱ እነዚህ ናቸው። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።